በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመልካምነቱና በበጎነቱ ያላጎደለብን የሰማይ አምላክ እግዚአብሔር ጥበቃውን ያበዛልን፣ ምሕረቱን ያጸናልን፣ በይቅርታው ብዛት ያየን፣ በምሕረቱ ብዛት የተሸከመን፣ በፍቅሩ ብዛት የታገሰን፣ ሳያጓድል የመገበን፣ ሳይተኛ ሳያንቀላፋ የጠበቀን፣ ለጠላታችን አሳልፎ ያልሰጠን፣ ለራሳችን ስጋ ፈቃድም ያልተወን፣ ለክፉዎችም ወጥመድ ያልጣለን እግዚአብሔር አምላክ ስለበዛ ምሕረቱ ክብር ለስሙ ይሁን። ወገኖቼ በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም ለእናንተ ይሁን። የአንደኛ ቆሮንቶስ ጥናት ምዕራፍ 9 እስከ ቁጥር 23 ሄደናል። ከዛ ቀጥሎ ያለውን ደግሞ ከቁጥር 24 እስከ 27 የመጨረሻው ቁጥር ነው የምዕራፉ እናያለን። እንግዲህ እግዚአብሔር ይርዳን። በሽቅድምድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋው እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም፣ ነፋስ እንደሚጎስም ሁሉ እንዲሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ሥጋዬን እየጎሰምኩ አስገዛዋለሁ ይላል። ይሄ የክርስትና አገልግሎት ዲሲፕሊን ነው። ምንድነው? እያንዳንዱ ሙያ የራሱ ዲሲፕሊን፣ የራሱ መርህ፣ በጥብቅ ልንከተለው የሚገባ የራሱ አሉት፣ መመሪያዎች አሉት። ይሄ ደግሞ ጳውሎስ እዚህ ጋር ያነሳው በክርስትና ኑሮ ውስጥና በአገልግሎት ሕይወት ውስጥ ልንከተለው የሚገባ መመሪያ ነው። ይሄ ምንድነው? ዋናው ትልቁ መልእክቱ እዚህ ጳውሎስ ሲያነሳ ሰውነትን በማስገዛት ዓይንን፣ ልብን በፍጻሜውና በሽልማቱ ላይ ማድረግ ነው። ሰውነትን ማስገዛት ይፈልጋል። ዓይናችን፣ ልባችን ደግሞ ፍጻሜው ላይ፣ ሽልማቱ ላይ፣ የሚጠብቀን ነገር ላይ ማድረግ ነው። እንዳነሳ ነው እያንዳንዱ ሙያ ወይም ደግሞ ወደ ስፖርት ብንመጣ ጳውሎስ ብዙ ጊዜ መንፈሳዊ ሩጫን እንደደጋግመን እንዳየነው በአብዛኛው በስፖርት፣ በእርሻም፣ በግንባታም፣ በወታደራዊ ነገርም ይመስለዋል። ወደ ስፖርት ብንመጣ እያንዳንዱ የስፖርት አይነት የራሱ ዲሲፕሊን አለው። ጊዜ አጠቃቀም፣ አመጋገብ፣ እረፍትና ልምምድ እንዲሁም በመጨረሻ ለሽልማት የሚያበቃውን ውድድር አስመልክቶ ሊከተሉት የሚገባ ዲሲፕሊን አለው። በክርስትናም እንዲሁ የራሱ ዲሲፕሊን አለው። ለምሳሌ ለስፖርት ከአመጋገብ ጋር እንደምናይ፣ ምክንያቱም አንድ ስፖርተኛ እንዳገኘ አይመገብም። የሚጠቅመውን መጥኖና ወስኖ ይበላል ወይም ይመገባል። እንደዚህ ሁሉ አመጋገብ ላይ ወደ መንፈሳዊ ሕይወት ስንመጣ መንፈሳዊ ምግብ አለ። መንፈሳዊ ምግባችንን በሚገባ መውሰድ ነው። በጣም የሚገርመውና ደስ የሚለውም ነገር ምንድን ነው? መንፈሳዊ ነገራችን አንድ ስፖርተኛ ለስጋዊ ምግቡ ለሰውነቱ የሚያስፈልገውን ምግብ ቢያበዛ አይመችም፣ ቢያንስም እንደሚጎዳ ቢያበዛም አይመችም፣ መርጦ ነው የሚወስደው። በመንፈሳዊ ሕይወት ግን ለመንፈሳዊ ሕይወታችን የሚሆነው ምግብ ግን ስናሳንስ ስናጎድል እንጂ ስናበዛ ችግር የለውም። ባበዛን መጠን በጨመርን መጠን በዛ እንኳን አይባልም። ጸሎት፣ መንፈሳዊ ሕይወት፣ አገልግሎት፣ ቃሉን ማንበብ በዛ ባይባልም ግን በጨመርን ቁጥር የተሻለ የበለጠ የጠንካራ ነው የምንሆነው። ስለዚህ በአመጋገብ ጉዳይ ላይ ራሱን የቻለ መንፈሳዊ ምግባችንን በተመለከተ በሚገባ ልናይ ይገባናል። እግዚአብሔርን ቃል ማንበብ፣ ቃሉን ማሰላሰል፣ በቃሉ መኖር፣ መጸለይ፣ ማገልገል፣ ሁሉንም ነገር ማለት ይችላል። ሁለተኛው ደግሞ እረፍት ነው። ልክ ስፖርተኛ እረፍት ይፈልጋል። ተለማምዶ ሮጦ ሰውነቱን ዘና የሚያደርግበት እረፍት ይፈልጋል። መንፈሳዊ ሕይወትም ደግሞ እንዲሁ እረፍት ያስፈልገዋል።
እረፍቱ ግን ምንድነው? ዝም ብሎ መተኛት አይደለም። ከእግዚአብሔር ጋር ጊዜን መያዝ። ኢየሱስ ክርስቶስ ለስሙ ክብር ይሁንና ሐዋርያት ከአገልግሎት ገብተው አጋንንት ሲያወጡ ወንጌል ሰብኩ ቆይተው ሲመጡ አሁንም ሰው ሁሉ ሲያጨናንቃቸው ኑና እረፉ አላቸው። ከአገልግሎት ደክሞት ለመጣ ሰው እረፉ የሚባለው ወዴት ነው? ወደ አማረ ስፍራ ነው። ግን እሱ ኑ ወደ ምድረ በዳ ሂዱና ጥቂት እረፉ አለ። ጥቂት ጊዜ፣ ያ እረፍት ይባላል። ከእግዚአብሔር ጋር የምንወስደው ጊዜ ነው እረፍት ማለት ነው። በእርግጥ በመንፈሳዊ አገልግሎት ስንወጠር ለስጋችን እረፍት የምነሳበትም ጊዜ አለ። እሱ አደጋ ነው ብዙ። ምክንያቱም እያንዳንዱ ሰው የተሰጠውን ሰውነታችን ከእግዚአብሔር የሰጠን የእግዚአብሔር ማደሪያ ነው የእግዚአብሔር። ስለዚህ በሚገባ መጠበቅ አለብን። በእረፍትም ቢሆን በጠቅላላ እንደው ወደ ሌላ እንምጣ እንጂ ምግብንም እረፍትንም በተመለከተ በሚገባ አንድ ክርስቲያን አገልጋይ ዘመኑ እንዲረዝም በእግዚአብሔር ፊት የተሻለ ነገር አከናውኖ እንዲሄድ ካስፈለገ በምግብ በስጋዊ ምግብም በኩል ነው፣ ትኩረቴ መንፈሳዊ ነገር ላይ ሆነ እንጂ በስጋዊ ምግብ በኩል በሚገባ ራሱ መጠበቅ አለበት። በመንፈሳዊ እንደገና በእረፍትም ከመንፈሳዊ አገልግሎታችን ከእግዚአብሔር ጋር እንኳን በጸጥታ ጊዜ የመውሰድ የማረፍ ስጋችንን በአገልግሎት ብቻ አድክመን አዝለን ለመንፈሳዊ ነገር ምግባችን እንኳን መንፈሳዊ ምግባችን ለሆነ ለጸሎት ቃሉ ለማንበብ ጊዜ እስክናጣ ድረስም መሆን የለበትም። ስጋችን ተጎድቶ ለመንፈሳዊ ሕይወታችን ጊዜ እስክናጣ ድረስ መሆን የለበትም እና እግረ መንገዱ ከእረፍት ጋር ይሄን ላነሳ ነው። እረፍት ያስፈልጋል። ክርስቲያኖች እረፍት በአግባብ ሰውነታቸውን፣ ለዚህ ነው መጽሐፉ ማንም የገዛ ሰውነቱን ይንከባከባል ይላል። እዛ ኤፌሶ ምዕራፍ 5 ላይ ጉዳዩ ከጋብቻ ጋር አያይዞ ቢጠራውም የገዛ ሰውነቱን ይንከባከባል ይጠብቃል ነው የሚለውና ይሄ አብሮ መያዝ አለበት። Busy በሆነ በጣም እረፍት በሌለው ውጥረት ውስጥ ያሉ ክርስቲያኖች አገልጋይም ላይሆኑ ይችላሉ። በስጋዊ ስራ እግዚአብሔር ባስቀመጣቸው ስፍራ ግን ከመጠን በላይ እየሰሩ ብዙ ዘመን የመኖርና ለእግዚአብሔር ክብር ብዙ በረከት የመስጠት ዘመናቸው ማጠር የለበትም እና በዚህ ጉዳይ ላይ መታሰብ። ሌላው ደግሞ ልምምድ ነው። ልምምድ ምንድነው? እግዚአብሔር የሰጠንን ክርስቲያናዊ መብቶች የሚጠበቅብንንም ደግሞ ኃላፊነቶች በተግባር የመተርጎም መለማመድ፣ እንደ መንፈሳዊ ሰው እንዴት እየሄድኩኝ ነው ብሎ መለማመድ፣ ህይወታችን ከቃሉ ጋር ምን ያህል ተዛምዷል፣ እንዴት እየኖርን ነው ብሎ መለማመድ ነው። ቃሉ ወደኛ መጥቶ እንድንናገረው አለ እንድንኖረው ነው። ከዛ ውድድርም አለ። ውድድር ያው መንፈሳዊ ተጋድሎ አለው እና ያን መንፈሳዊና መልካም ተጋድሎ በሚገባ መታገል ነው ውድድር ማለት። ከዛ ደግሞ ሌላው ጊዜ አጠቃቀም ነው። ጊዜ አጠቃቀም ላይም እንደዚሁ እግዚአብሔር የሰጠን ጊዜ በሚገባ መጠቀም አለብን። ጊዜያችን እንዳይባክን መጠንቀቅ አለብን። ጳውሎስ ከዚህ ጋር አያይዞ ያው የሚያነሳው ምንድነው? በቆሮንቶስ ከተማ አቅራቢያ በየ3 ዓመቱ ይደረግ የነበረ እስቲሚያን ወይም ደግሞ ኢስታሜን የተባለ የስፖርት ውድድር እንደነበረ በታሪክ ይነገራል ወይም ደግሞ በጽሁፍ አለ እና ያንን በቆሮንቶስ አካባቢ የሚደረገውን ውድድር እንደ ምሳሌነት አንስቶ ከክርስትና ሕይወት ጋር በማመሳሰል ያሳያል። ይሄ ኢስታሜን የተባለው ውድድር ከኦሎምፒክ ቀጥሎ፣ ኦሎምፒክም ያው መነሻው ግሪክ እንደሆነ እናውቃለን። ቀጥሎ በሁለተኛ ደረጃ የሚታወቅ ውድድር ነበር። ስለዚህ ይሄንን ያነሳል። ምክንያቱም ለማንኛውም ግሪካዊ አትሌት ሯጭ ራስን የመግዛት አስፈላጊነት ወሳኝ እንደሆነ ተነግሯል። ስለዚህ በዚህ ውድድር ማሸነፍ በግሪክ ሕዝብ ዘንድ የማይሞት ሕያው የመሆን አይነት ነገር ተደርጎ ይወሰዳል። ብዙዎች ይሮጣሉ፣ ግን አሸንፎ ሽልማት የሚያገኘው አንድ ነው። ያው ነው፣ አሁንም ያው ነው። በዓለም ውድድር ላይ ያው የሚያሸንፈው አንድ ነው። ለዚህ ነው ታገኙ ዘንድ ሩጡ ሲል ምን ማለት ነው? እናንተም ዋጋችሁን ታገኙ ዘንድ መጨረሻ ለሽልማት ለትርፍ በእግዚአብሔር ፊት ተቀባይነት ለማግኘት ሩጡ፣ ታገሉ፣ መንፈሳዊ ሩጫችሁን ሩጡ ይላል። በዚህ የግሪክ ውድድር ላይ የሚሳተፉት የግሪክ ዜግነት ያላቸው ብቻ ናቸው። በታሪክ ላይ የተቀመጠውን ነው ከጽሁፍ ላይ ያገኘሁትና ምንድነው መጀመሪያ ግሪካዊ ዜግነት የሌለው ለሩጫ አይወዳደርም። ወደ ክርስትናም ስንመጣ በክርስትና ሕይወት አገልጋይ ሆኖ ለሰማይ ሽልማት ከመታገል በፊት ዜግነት ይቀድማል። የእግዚአብሔር ልጅ መሆን ይቀድማል ማለት ነው። ሌላው ተወዳዳሪዎቹ የሩጫውን ሕግ አክብረው መሮጥ ነበረባቸው። በወቅቱ በሚደረገው ሩጫ የሩጫውን ሕግ ቢጥሉ ወይም ቢጥሱ ይጣላሉ፣ disqualify የሚባለው ማለት ነው ይሆናሉ። ሲሸነፉ ግን ያው አንዱ ነው የሚሸለመው። ሲሸነፉ ግን ዜግነታቸው አይወሰድባቸውም፣ ሽልማትን ግን አያገኙም። ወደ ክርስትናም ስንመጣ በክርስትና መንፈሳዊ ሩጫ የአገልግሎት ተጋድሎን በሚገባ ካልተወጣ ካልተፈጸመ የማይጠፋውን አክሊል አይሸለምም። ያው የእግዚአብሔር ልጅ የመሆኑ ጉዳይ አይወሰድበትም። ስራችሁ በእሳት ይፈተናል። በእሳት ስራው ተፈትኖ ያላለፈ ይድናል፣ ግን መዳኑ ከእሳት እንደማምለጥ ነው ይላል እና ዜግነቱ ሰማያዊ የእግዚአብሔር መንግስት ወራሽነቱ አይወሰድበትም። ግን እንደ እሳት የማምለጥ ከእሳት የመትረፍ ነው ሲል ሁሉም በሚችል በእግዚአብሔር ፊት ያለ ሽልማት መቆም ራሱ ያን ልክ ከእሳት እንደማምለጥ ያክል ነው ይላል። የሚያሳፍር ነው። ስለዚህ ለመሸለም እንድትችሉ ይላል። ስለዚህ አንድ ሯጭ በዚህ ውድድር ለማሸነፍ በነገር ሁሉ ሰውነቱን ይገዛል። በነገር ሁሉ ነው የሚለው። በሰውነታችን ላይ ልንገዛ ይገባናል። ይሄ ወደ መንፈሳዊ ዓለም በአጠቃላይ በሰውነታችን ላይ ስለ እንቅልፍ ሊሆን ይችላል፣ ስለ ምግብ ሊሆን ይችላል። በተለያዩ ተፈቅደውልን እንኳን ባሉ ጉዳዮች ላይ ልንገዛ ይገባናል። በሁሉ ነገር ላይ ራስን መቆጣጠር ያስፈልጋል። ለምሳሌ ወደ ስፖርቱ ብንመጣ ሰውነትን የሚያወፍር ቅባት የበዛበት ነገር መብላት ደስ ይላል፣ ያው ለስጋ ግን ስፖርተኛ ከሆነ ግን አያደርገውም። ያ የምናየው ነው። በምድራችን ላይ ምናቸው በሀገራችን እንኳን ምናያቸው ታላላቅ የተባሉ የሀገራችን ሯጮች ስለነሱ እግዚአብሔር የተመሰገነ ይሁን። ሰውነታቸው ቀጭን ነው፣ የወፈረ አይደለም። ጥሩ ኑሮ፣ ብዙ ህይወት፣ ብዙ ሀብት እንዳላቸው እናውቃለን፣ እንሰማለን፣ ሚዲያው ይነግረናል። ግን በምግብ ላይ ግን ራሳቸውን ይገዛሉ። ለምን? ለሽልማት እንዲበቁ ነው። ስለዚህ ከብዙ ነገር ተከልክለው ሰውነታቸውን በጥንቃቄ ይመራሉ፣ ይቆጣጠራሉ። ይሄውም ሽልማት እንዳያመልጣቸው ነው። ግን የሚሸለሙት ሽልማት የምናውቀው ነው። በዛን ጊዜም አሁንም የሚጠፋ ነው። በተለይ የዛን ጊዜውን ደግሞ ግን የሚጠፋ ብሎ ሲል የአሁኑ ዘመን ወርቅም ምንም ሊሆን ይችላል፣ ግን ላይጠፋ ይችላል። ግን ዘላለማዊ ነው ማለት አይደለም። ግን ይሄኛው እነሱ የሚጠፋውን ብሎ ሲናገር የግሪክ አትሌቶች ለ10 ወራት ልምምድ አድርገው ዝግጁ ይሆኑ ነበር። ሲያሸንፉ የአበባና የቅጠል ጉንጉን ነው የሚሸለሙት። ስለዚህ ይሄ ሽልማት ውሎ አድሮ ያው አበባም ቅጠልም ቢሆን ይረግፋል። እኛ ግን ክርስቲያን ግን ውሎ አድሮ የማይጠፋ የከበረ ሽልማት እንደምንሸለም መጽሐፍ ቅዱስ ይላል። የማይጠፋ ይላል። እዛ ሁለተኛ ጢሞቴዎስ 4:8 ላይ ሁለተኛ ጢሞቴዎስ 4:8 ላይ ወደፊት የጽድቅ አክሊል ተዘጋጅቶልኛል ነው የሚለው። ሩጫዬን ጨርሳለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ ካለ በኋላ የጽድቅ አክሊል ተዘጋጅቶልኛል፣ ይህንም ጻድቅ ፈራጅ የሆነው ጌታ ለእኔ በዚያን ቀን ያስረክባል። ደግሞ መገለጡን ለሚጠብቁ ሁሉ እንጂ ለእኔ ብቻ አይደለም ብሎ ይናገራል። በያዕቆብ 1:12 ላይም በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። መጀመሪያው ላይ የጽድቅ አክሊል አለ፣ እዚህ ጋር ደግሞ የሕይወት አክሊል አለ። እንደገና በአንደኛ ጴጥሮስ 5:4 ላይ ደግሞ የክብር አክሊል ይለዋል። የማያልፈውን የክብር አክሊል የእረኞች አለቃ በሚገለጥበት ጊዜ ይለዋል። እዚህ ጋር ደግሞ የክብር አክሊል ይለዋል። ራእይ 2:10 ላይ ደግሞ ልትቀበለው ያለን መከራ አትፍራ ካለ በኋላ እስከ ሞት ድረስ ታመንክሁን የሕይወትን አክሊል እሰጥሃለሁ ይላል። እዚህ ጋር ደግሞ የሕይወት አክሊል ይላል። ስለዚህ የጽድቅ አክሊል፣ የሕይወት አክሊል፣ የክብር አክሊል እያለ ይናገራል። ሽልማቱ ይህ ነው፣ አያልፍም፣ ዘላለማዊ ነው። በማያልፈው የእግዚአብሔር መንግስት ውስጥ የማያልፍ ዘላለማዊ ሽልማት ለመቀበል ጸንቶ መዋጋት ያስፈልጋል ይላል ጳውሎስ። ከዛ ምን አለ? ሌሎችን ከሰበኩ በኋላ እኔ ደግሞ አለ፣ አንደኛ ያለ ሐሳብ እንደሚሮጥ ሁሉ እንዲሁ አልሮጥም አለ። ያለ ሐሳብ አልሮጥም። ምክንያቱም አንድ ሯጭ አሁን እንኳን በዓለም ቢሆን አንድ ሯጭ ሲሮጥ ለሩጫው ቢያሸንፍ የሚቀበለውን ሽልማት ያውቃል። የምናውቀው አይደለም። በዚህ ውድድር አንደኛ ያወጣ ይሄን ያክል ሺህ ዶላር፣ ሁለተኛ ያወጣ ይሄን ያክል፣ ለተሳታፊ ይሄን ያክል ተብሎ ይነገራል። ስለዚህ ሲሮጡ ያለ ሐሳብ አይሮጡም። እንደሚያገኙ እንደሚሸለሙ አውቀው ነው የሚሮጡት። ሶስተኛ ቢወጣ ምን እንደሚሸለም ያውቃል። ሁለተኛ ቢወጣ ምን እንደሚሸለም ያውቃል። አንደኛ ቢወጣ ምን እንደሚሸለም ያውቃል። ደግሞ እንዲሁ ደግሞ ውድድሩን በትክክል ከጨረሰ ደግሞ የተሳታፊ ሽልማት አያጣም። ስለዚህ እኔም አለ ያለ ሐሳብ ዝም ብዬ አልሮጥም። ለምን እንደምሮጥ አውቃለሁ። የሚጠብቀኝን ሽልማትም አውቀዋለሁ። ስለዚህ ዝም ብዬ አይደለም ሮጠው አለ። ስናገለግል ዝም ብለን አይደለም። ሽልማት አለን፣ ክብር አለን፣ የሚጠብቀን ነገር አለ። እንዲሁ አይደለም የምጋደለው አለ። ጉዳዩ የመጋደል ጉዳይ ነው። መንፈሳዊ ሕይወትን ጳውሎስ በተለያዩ ቦታዎች ላይ ከተጋድሎ ጋር ያያይዘዋል። መልካሙን ገድል ተጋድያለሁ ያለበት ቦታ አለ። እንዴት ያለ ትልቅ መጋደል እንዳለብኝ እወቁ ብሎ ያለበት ቦታ አለ። እንዲሁ አልጋደልም አለ። የሞት ሽረት ነው። ሰይጣን ከትራ ከውድድር መስመር ሊያወጣ ሽልማት እንዳናገኝ። ለምን የሚያሸልም ሽልማት የሚያሸልም አገልግሎት ካለን ለብዙዎች እንተርፋለን። ጠላት በሚችለው አቅም ሊያስቀረን የሚሞክረው ከሽልማት ነው። ማወቅ ይገባናል። ከዘላለም ክብር ሊያወጣን አይችልም። ከእግዚአብሔር እጅ ሊያወጣን አይችልም። ገሃነም ሊከተን አይችልም፣ ራሳችን ተላልፈን እስካልሰጠን ድረስ። ስለዚህ ሰይጣን የሚዋጋው ለሽልማት የሚበቃ አገልግሎት እንዳይኖረን ለማድከም ለማዛል ነው። ለምን ለሽልማት የሚበቃ አገልግሎት አለህ ማለት፣ ለሽልማት የሚበቃ አገልግሎት አለሽ ማለት ብዙዎችን አድነሃል አድነሻል ማለት ነው። ለዚህ ነው በእግዚአብሔር ፊት አክሊሎቻችን እናንተ ናችሁ ብሎ ጳውሎስ ይናገራል። ስለዚህ ይሄ የተጋድሎ ጉዳይ አዎ ስናገለግል የምንጋደለው ከእግዚአብሔር መንግስት እንዳንወጣ አይደለም። ሽልማታችን እንዲመጣ እንዲበዛና እንዲሰፋ ብዙዎች ወደ እግዚአብሔር መንግስት እንዲመለሱ ነው። ስለዚህ ይሄ ተጋድሎ ነው። ሰይጣን በቀላሉ ምርኮውን አይለቅም፣ እግዚአብሔር ይገስጸውና። ስለዚህ ለዚህ ጉዳይ ሌሎችን ከሰበኩ በኋላ ሌሎችን ካገለገልኩ በኋላ ራሴ የተጣልኩ እንዳልሆን ይላል። ምክንያቱም አገልጋይ ራሱን አይቶ ነው መጀመሪያ ለራሱ ነው የሚሰብከው፣ የራሱን ህይወት ነው የሚፈትሸው። ስለዚህ ሌሎች የሰበኩበት በህይወቴ እኔ እናገራለሁ እናንተ ኑሩ አይደለም፣ ኖሬ ነው የምናገረው። ይሄ ነው መሆን ያለበት። ኖሬ ነው የምናገረው፣ መናገረው መኖር አለብኝ። ስለዚህ ጳውሎስ ይሄን ነው የሚለው፣ ራሴን እጎስማለሁ ይላል። ሯጭ ሰውነቱን የሚገነቡ የሚያወፍሩ ምግቦችን በመከልከል ሰውነቱን ጎሰም ያደርገዋል። እንደዚያ ማለት ነው። እንደገና ደግሞ የረፍትና የልምድ ጊዜውን አንድ ሯጭ የረፍትና የልምድ ጊዜውን የሚጋፉ ጥሪዎች፣ የደስታ ቦታዎች፣ ግብዣ ቢኖር አይሄድም። ከወደፊት ሩጫ እያለበት ውድድር እያለበት ባለበት ሁኔታ ላይ የሰርግ ጥሪ ይመጣለት አይሄድም። ልምድ ካለው ለዛ ለውድድር ሽልማት ለሚጠብቅበት ውድድር እየተዘጋጀ እያለ ከዛ የሚያወጣውን ምንም አይነት የደስታ ጥሪ አይቀበልም። በተለይ አሁን እንዳነሳ ነው ከምግብ ጋርም ቢሆን ይቀርቡለታል። ምግቦች ሰርግ ብንጠራ ስፖርተኛ ሆነን ይቀርባል። ቆንጆ ቆንጆ ምግብ ስናየው ደስ ይላል። ግን ከሚከተለው ራሱን አሳልፎ ከሰጠለት ከሚወዳደር ስፖርት የተነሳ እነዚህ ምግቦች ቢያጓጉትም ራሱን በማስገዛት ስጋውን በመጎሰም አይሆንም ይላል። አይሆንም ይላል። ልክ ሰለሞን ያለው ወዳጅ ቤት ሄደ የቀረበው ምግብ ቢያጓጓ አንገት ላይ ካራ ወይም ቢላ አድርግ እንደሚል በቃ ቆጠብ ያደርገዋል ማለት ነው። ስለዚህ ጳውሎስ በስጋው የሚጠቅሙትን ነገሮች ራሱ የተጣለ ወይም ተሸናፊና ደካማ እንዳይሆን ከሽልማት እንዳይጎድል ስጋውን ይጎስማል። ለምሳሌ የአህያ ጭነት ሲጫን ጭነቱ ቀርቀብ ተደረገ ይባላል። ወይም ደግሞ ጠፈር አድርገው ያስሩታል። ጥፍር ሲደረግ የአህያይቱን ሰውነት ቆዳዋን ክርክር አድርጎ ሲገባ ድረስ ነው የሚያስሩት። ግን ለአህያይቱ ቆዳ ይቅርታ ማሰሪያው ከሚከረክራት ይልቅ ጥብቅ አድርጎ መታሰሩ ነው የሚጠቅማት። ለምን? ሸክሙ ወዲያ የተሸከመች ሸክም ወዲያ ወዲህ እያለ እንዳይጎዳት እንዳያደክማት ይጠቅማል። ስለዚህ አህያይቱ ሸክሙ ዝም ብሎ ላላ ወዲያ ወዲህ እያለ ቢሄድ ብዙ ያደክማታል። ግን ጥብቅ ተደርጎ ግን እላዩ ላይ ከተጫነ ግን ለእርሷ መልካም ነው። እንዲሁ ነው። አንዳንዴ ነገራችን ቀርቀብ ሲል ጥሩ ነው። አለዚያ ግን ላላ ብናደርገው ግን ጭራሽ አድካሚ ነው የሚሆነው፣ አድካሚ ነው የሚሆነው ማለት ነው። ስለዚህ በእግዚአብሔር ቃል ሕይወትን አኗኗርን መፈተሽ፣ በቃሉ ውስጥ ራስን ማየት ያስፈልጋል። እግዚአብሔር በነገሩ የተመሰገነ ነው። ማጠቃለያውን ላንሳ። ምዕራፉ እንዳጠቃለው ጳውሎስ ሲናገር እንደ ሌሎች ሐዋርያት እንደ ጌታ ወንድሞች እህት ሚስቶቻችን ይዞ መዞር እንችላለን ነው የሚለው። ያው አንችልምን መብት የለንም ሲል ሲናገር ያው ጳውሎስ ሚስት የለውም ነበር። ሌሎች ሐዋርያት የጌታን ወንድሞች ማለት ነው፣ የዮሴፍን ልጆች ማለት ነው፣ ሲያገለግሉ ሚስቶቻቸውን ይዘው ይሄዳሉ። እነሱ ደግሞ አብረው ሲንቀሳቀሱ የሚስቶቻቸውም የነሱም ወጪ በቤተ ክርስቲያን ይቅርታ ይሸፈን ነበረ። እኛም እኮ እንችላለን የሚል ሐሳብ ነው የሚለው። አሁን እንዳነሳ ነው የጌታ ወንድሞች የተባሉት እነማን ናቸው ብስል በስም ተጠቅሰዋል መጽሐፍ ቅዱስ ላይ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ ናቸው። ማቴዎስ 13:55፣ ማርቆስ 6:3 ላይ እንመለከታለን። በሌላ ቦታ ላይም ተጠቅሰው እናገኛለን። ማቴዎስ 12:46 ላይም እንደዚሁ። ከነዚሁም ደግሞ ያዕቆብ የተባለው በመጀመሪያዊቱ የኢየሩሳሌም ቤተክርስቲያን ጳጳስ የነበረ የሐዋርያው ይቅርታ የያዕቆብን መልእክት የጻፈው እሱ ነው። ያው እንግዲህ እነኚህ ወንድሞች የተባሉትን የማን ልጆች ናቸው ለሚለው አሁን የምናነሳው የዮሴፍ ልጆች ናቸው። በድንግልና ኢየሱስን ከወለደች ከድንግል ማርያም ከኢየሱስ በቀር ሌላ ልጅ የላትምና በስጋ። ስለዚህ እነኚህን ግን የጌታ ወንድሞች ይላል። ከእሷ ባይወለዱም ወንድሞች ናቸው፣ ዮሴፍ የወለዳቸው ናቸው። ይህንን እንመለከታለን። ሌላው ደግሞ ጳውሎስ ያነሳው ሌላውን የሚበልጠውን ለመጥቀም ሕይወቱን ሰብሰብ አድርጎታል። አንዳንዶችን ለማዳን በወንጌል ማህበርተኛ ለመሆን ሰውን ለማዳን ሲል ጳውሎስ በብዙ ዋጋ የሚከፍል ሰው ነው። የአንዲት ነፍስ ጉዳይ ዋጋ ልንሰጠው ይገባናል ማለት ነው። መከራ ለመቀበል የራስን መብት ለመተው እዛ ድረስ እንደሄደ እንመለከታለን። ይህን ደግሞ ለማድረግ ከሁሉ ጋር እንደነርሱ ሆንኩ ይላል። ይሄ ደግሞ ባለፈው አንስተነዋል። እውነትን ትቼ ሐሰትን ያዝኩ ወይም ከማይገባ ነገር ጋር ተስማማሁ ማለት ሳይሆን ወይ ደግሞ የእምነት ነገርን የሚቃወም ነገር አደረግኩ ማለት ሳይሆን ሰዎችን ለማዳን የራሴን ነፃነት፣ የእምነት ነፃነት፣ የመርዳት ነፃነት፣ እውቀት፣ ፈቃድ ትቼ ሌሎችን ለማዳን ስል አደረግኩ ነው። ስለዚህ ራሳችንን ዛሬም ልናይ የሚገባው የግድ እኔ ወደ ደረስኩበት፣ እኔ ወደ አመንኩበት፣ እኔ ወደማውቀው ካልደረሰ ብለን ማሰብ የለብንም። ሰውየው ባለበት ደረጃ የክርስቶስን ማዳን እንዲሰማልን ማድረግ ነው። ወደ ራስ የመሳቡ ጉዳይ ነው ብዙ ሰዎች ወደ ድነት እንዳይመጡ የሚያደርጋቸው። ስለዚህ እንደኔ ካላመንክ፣ እንደኔ ካልተናገርክ፣ እኔ እንደተረዳሁት ካልተረዳ ማለት የለብንም። ለሰው አንድ ነገር ነው የሚያስፈልገው፣ በክርስቶስ ኢየሱስ ማመንና መዳን። በቃ ሌላው ትርፍ ነው። መጨረሻው ራሴ ተጣልኩ እንዳልሆን ነው የሚለው። ስለዚህ ብዙዎች አገልግለን ብዙዎችን ወደ ጌታ አምጥተን እነሱ ሲሸለሙ እኛ ግን ከሽልማት እንዳንጎድል ለማለት ነው እንጂ ከህይወት ጎዳና ከመዳን መንገድ ከዘላለም ርስት መጉደል ማለት አይደለም። ስለዚህ ሩጫችን ውጤትና ሽልማት ያለው እንዲሆን ያስፈልጋል፣ እንዳንጣል ነው። እግዚአብሔር ጸጋውን ያብዛልን። ምዕራፉን በጥያቄዎች እጠቀልላለሁ። አንደኛ፣ በዚህ ዘመን አገልጋይ ስለ ደካማ ወገን ሲል በዚህ ዘመን አገልግሎት ስለ ደካማ ወገን ሲባል ልንጥል ልንተው የሚገቡን መብቶች ይኖሩ ይሆንን?
ሌላው ሰው ይዳን ብለን ነው። መታወቅ ያለበት ግን እውነትን በማመቻመች ወይም ደግሞ compromise ማድረግ አይደለም። መታወቅ አለበት። እውነት እውነት ነው። ክርስቶስ ኢየሱስ መስቀል ላይ ሞቶ አድኖናል። ይሄ የማናመቻምቸው መዳን ከሱ ውጭ እንደሌለ የምናስረግጥበት ነው። ግን ሌሎች መብቶችን በመተው ግን ይሄን እውነት እንዲሰሙልን የምናደርገው ልንጥለው የሚገባ ምን አይነት መብት አለ? ምን አይነት እውቀት አለ? ይሄን ብንወያይበት ነው። ሁለተኛው ደግሞ ቤተ ክርስቲያን አገልጋዮቿን በሚገባ ከመያዝ አንጻር፣ በሚያስፈልጋቸው ኑሯቸውን ከመከባከብ አንጻር ተገቢውን አድርጋለች ብለው ያምናሉ? በአሁን ዘመን ስንመለከት አገልጋይ ሁሉን ሰጥቶ ካገለገለ ቤተ ክርስቲያን ነገሩን ሸፍና ልትይዝ ልትቆም ይገባል። ተገልጋዮች ምዕመናን የዛን ሰው የአገልጋዩን ጉድለት ሊሸፍኑ ይገባል። ግን አሁን ስናይ እንደሚገባ ተደርጓ ብለው ያምናሉ? ለምሳሌስ እንደ ጳውሎስ በገዛ እጅ የመስራትን ትምክህት ዛሬ እንደ ግዴታ አገልጋዩ ላይ መጫን ይገባል ይላሉ? በቃ ጳውሎስም እኮ ድንኳን ይሰፋ ነበር፣ እየሰራ አገልግል ብለን አገልጋዩ ላይ መጫን ይገባል ወይስ አገልጋዩ ተጨማሪ ስራ የሚይዞ የሚያገለግለው የፈቃድ የውዴታ ምርጫ ነው ወይ? ጠቀሜታና ጉዳቱን ተወያዩበት። ሶስተኛ፣ ክርስቲያን በመንፈሳዊ ሩጫው የተጣለ እንዳይሆን ምን ማድረግ አለበት? ሁለተኛ ጢሞቴዎስ 2:5፣ ሁለተኛ ጢሞቴዎስ 4:7። እግዚአብሔር በነገር ሁሉ የተመሰገነ ይሁን። የእግዚአብሔር ጸጋ ይብዛልን። ሰላም ሁኑልኝ።